በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንደምን አደራችሁ የተከበራችሁ ወንድሞች እህቶቼ ሁላችሁ እንደምን ከዚህ ሰዓት ቆያችሁ? አሚን። አባቶቻችን አምላክ ስሙ ዛሬም ዘወትር የሚተመሰገነ ይሁን። ግንቦት 30 ላይ እንገኛለን። እንደተለመደው በዚህ ዕለት ዓመታዊ በዓላቸው ታስበው የሚውሉ ቅዱሳንን ታሪካቸውን በገጸ ንባብ ማሰማችሁ ነው የሚሆነው። ዛሬ ግንቦት 30 ቀን ቅዱስ ላሊበላ ፍልፍል ዋሻ ቤተ መቅደሷን ያነጸላት፣ በራሱ እጅ ያነጸላት ታላቋ ቅድስት እናታችን ዜና ማርያም ዓመታዊ በዓሏ ነው። ይኸውም በልደቷ ግንቦት 30 ዕለት በዓለ ልደቷ ነው። ገዳሟ እጅግ አስደናቂ ገዳም አላት። በዚህ በአዲስ ዘመንና ዙሪያ ታሪኳን ወደ በኋላ ላይ በዝርዝር እነግራችኋለሁ። እጅግ አስደናቂ ተጋድሎ የነበራት ቅድስት እናታችን ዜና ማርያም ጸበለ ማርያም ጋር እንዳይምታታባቸው እናታችን ቅድስት ጸበለ ማርያም በዚህ በደቡብ ወሎ አካባቢ ጃማ ወደሚባለው መስመር ትልቅ ገዳም አላት የራሷ። እሷም የእሷ ገድል ታትሟል። መስከረም 18 እረፍቷ ነው። ያችኛ ጸበለ ማርያም ነው የምትባለው ኢትዮጵያዊ ቅድስት ናት። ጌታችን በነዳይ አምሳል ተገልጾ ያነጋገራት ጌታችንንም እሷም በነዳይ አምሳል ተገልጾላት ሳለ መፍቀሬ ነዳያን ናትና ቁራሽ እንጀራ ቆርሳ ሰጥታው ደካማም ሆኖ ብታገኘው አዝላው ጌታችንን የተወሰነ መንገድ እንደ ሽማግሌ የሸኘችው በሽማግሌ አምሳል በደከመ ሽማግሌ አምሳል ነውና የተገለጸላት ጌታችንን አዝላ መንገድ ሸኘችው። እንደ ኢትዮጵያውያን ምን ያህል ለድሆች አዛኞች፣ እንግዳዎችም ተቀባዮች እንደሆንን እንደው በዚሁ ማየት ይቻላል። በእናቶቻችን ከጥንትም የመጣው በዚህ አይነት መንገድ ነው ባህላችን እና በነዳይ አምሳል የተገለጸላት ጌታችን በዛ መሰረት ጌታችንን በዚህ አይነት መንገድ ያስተናገደች ታላቅ ቅድስት እናት አለች። ቅድስት ጸበለ ማርያም የምትባል ገድሏን ገዳሙ አሳትሞታል። ገድሏን ፈልጋችሁ አንብቡ። እጅግ ድንቅ እናታችን ነች። ያችኛዋ ጸበለ ማርያም ነው። አሁን ጌታችን ተገልጾላት በነዳያን አምሳል ተገለጸላት ምላችሁ ደቡብ ወሎ ጃማ አካባቢ ነው የሚገኘው ገዳሟ። ይቺ ዛሬ በበዓለ ልደቷ አስበናት የምንውለው ቅድስት ዜና ማርያም ነው የምትባለው። ገዳሟ ላይ ከጎንደር ወጣ ብሎ አዲስ ዘመን የምትባለው ትንሽ ከተማ ላይ ከአዲስ ዘመን ደግሞ ወደ ላይ ወደ ሰሜኑ አቅጣጫ በእግር ለአንድ ሰዓት ተኩል ያህል ሂደን እናገኘዋለን ገዳሟን። ሁለት ጊዜ ወደ ገዳሙ የመሄድ አጋጣሚ አግኝተን ነበር፣ እግዚአብሔር ፈቅዶ። ጸበሏ እጅግ አስደናቂ ነው። ገዳሟ እጅግ አስደናቂ ነው። የአካባቢው ሰው ገዳሟን የሚጠብቅበት መንገድ እጅግ ልዩ ነውና ከጸበሏ ተአምረኛ ነው በጣም። እና ስለ ቅድስት እናታችን ዜና ማርያም የአካባቢ ሰው ሲምል ራሱ ዜናዬን እያለ ነው የሚምለው በስሟ። ዜናዬን ካለ ምንም ድርድር የለም በአካባቢው ሰው ዘንድና ይቺ እናታችን ቅድስት ዜና ማርያም ዛሬ ግንቦት ልደቷ ነው። ታሪኳን ወደ በኋላ ላይ በዝርዝር ነግራችኋለሁ። እረፍቷ ነሐሴ 30 ነው። በእነዚህ በሁለቱ ቀናት በገዳሟ በታላቅ ክብረ በዓል ታስባ ትውላለች። ስለዚህ ዛሬ ታሪኳን ወደ በኋላ ነግራችኋለሁ። ወደ ሌላው ወደ ስንክሳሩ ስንሄድ ከ72ቱ አርድእት የሆነው አንዱ ሐዋርያው ቅዱስ ቆሮስ የሚባለው ሐዋርያ በዓለ ዕረፍቱ ነው። ይኸውም ቅዱስ ሐዋርያ ጌታችን በሚያስተምርበት ወራት 3 ዓመት ጌታችንን ያገለገለ ሐዋርያ ነው። ከጌታችንም ዕርገት በኋላ ሐዋርያትን አገልግሏል። ከእነርሱም ጋር የመንፈስ ቅዱስን ጸጋ በበዓለ 50 ቀን ከተቀበለ በኋላ ለስብከተ ወንጌል ተሰማርቶ በርካቶችን ወደ ክርስቶስን ወደ ማመን ያመጣ ታላቅ ሐዋርያ ነው። ከቅዱስ ጳውሎስ ጋራም በመሆን መልእክቶቹንም ጭምር ወደ ብዙ ሀገሮች በመውሰድ ቅዱስ ጳውሎስንም ያገለገለ ነው። የቅዱስ ጳውሎስንም ለተለያዩ ቦታዎች ያደረሰ፣ ቅዱስ ጳውሎስንም ሲራዳ የነበረ ታላቅ ሐዋርያ ነው። ሙሉ ታሪኩን ከመጽሐፈ ስንክሳሩ በንባብ አሰማችኋለሁ። ዳግመኛም በዚህች ዕለት ወለተ ማርያም የምትባል ሌላ ቅድስት እናታችን በበዓለ ዕረፍቷ ታስባ ትውላለች። ይህችውም ቅድስት የጎንደር እንደሆነ ትውልዷ፣ በአጼ ወናግድ ዘመን እንደነበረች፣ ከቤተ መንግስት የሆነች ቅድስት እናት እንደሆነች ነው ዜና መዋዕሏ የሚያስረዳን። ደብረ ሊባኖስ ሄዳ ከመነኮሰች በኋላ፣ ከደብረ ሊባኖስ ከምንኩስና ከተጋድሎ ሕይወቷ በኋላ ወደ ጣና ገዳም ገብታ በጣና ባህር ውስጥ ለ11 ዓመት ቆማ የጸለየች እጅግ ድንቅ እናታችን ናት ቅድስት ወለተ ማርያም። ዛሬ እረፍቷ ነው። ጣና ባህር ላይ ለ11 ዓመት ቆማ የጸለየች፣ ከእናታችን ከቅድስት ክርስቶስ ሰምራ ጋር የሚያመሳስላት ነገር አለ በታሪኳና ዝርዝር ታሪኳ ገድሏ እንግዲህ ተጽፎ ባለመገኘቱ ስለሷ ብዙ ማለት አስቸጋሪ ይሆናል እንጂ ይህች እናት ጣና ባህር ላይ 11 ዓመት ቆሞ መጸለይ ቀላል ነገር አይደለምና እረፍቷ መሆኑን ነው እንግዲህ መረጃ ያለው። ይሄን ስለ እሷ የተጻፈ ብዙ ዝርዝር አናገኝም። እግዚአብሔር ፈቅዶ ወደፊት ገድሏ የሚገለጥ ከሆነ ወይም የሚገኝ ከሆነ ወደፊት በደንብ በሰፊው እናነሳታለን። ለዛሬ ግን ትውልዷ ከጎንደር ነው። በአጼ ወናግ ሰገድ ዘመነ መንግስት የነበረች የመንግስት ወገን ናት። ከደብረ ሊባኖስ መንና ወደ ጣና ባህር በመሄድ በጣና 11 ዓመት ቆማ የጸለየች ቅድስት እናታችን ናት። ይህን ነው ስለሷ ማግኘት የቻልነው ለጊዜው። በረከቷ ይደርብን። በዓለ ዕረፍቷ ነው ዛሬ። ዳግመኛም በዚህች ዕለት እንግዲህ ተጋዳይ የሆነች፣ ፍትወተ ስጋን ድል ያደረገች፣ በበጎ ስራዋም እግዚአብሔርን ደስ ያሰኘች ቅድስት አርዋ የምትባል እናታችን እረፍቷ መሆኑን ስንክሳሩ እንዲሁ በአጭሩ ነው ጠቅሷት የሚያልፈው። እሷም በዓለ ዕረፍቷ ነው። ረድኤት በረከቷ ይደርብን። ስንክሳሩ ላይ ያው መልሰን ስሟን እናነሳዋለን። ስለዚህ ወደ ዝርዝር ወደ ገድላቱ ከመሄዴ በፊት ምናልባት ከትናንትናውና ከትናንት ወዲያ ባስተላለፍነው በዚህ በገድላት ፕሮጀክት ጉዳይ ላይ በአቡነ አስራተ ወልድ ገድል ስርጭት ዙሪያ ተነጋግረን ስራዎችን ጀምረናል ከእናንተው ጋር። ስለዚህ የምናደርገው የተነጋገርነው ከአባ ጋር ሰምታችኋል። በ live ስናወራ የገድሉ ዋጋ 200 ብር ነው። ነጋዴዎች ጋር ሲሄድ ምናልባት ነጋዴም ጋር ላይሄድ ይችላል። በእርግጥ እኛው አከፋፍለን እንጨርሰዋለን ያላችሁት ብዙዎቻችሁ፣ እኛው በየቦታው እንልከዋለን በ200 ብር እየገዛን ነጋዴ ጋር ይድረስ ብላችኋል። ከሆነ ያው ትናንትናም የላኩት ላይ አስተያየት መስጫው ላይ ወይም comment ኡ ላይ፣ የቪዲዮ comment ላይ የገዳሙን account አስቀምጫለሁ። የገዳሙን account የላካችሁበትን ደረሰኙን በቴሌግራም ስትልኩልኝ አውጥቼ እኔ ፈርሜ ከዚህ እሰጣችኋለሁ። ለምሳሌ ምንድን ነው የተስማማነው? አሁን አባታችን ትናንትናውኑ ከሰዓት ይዟቸው ከመጣ ወንድማችን ጌታቸው ጋር ወደ ባህር ዳር በአየር በረው ሄደዋል። በሰላም ገብተዋል ባህር ዳር። ስለዚህ ዛሬ ሌሊት ደግሞ ሰኞ ነው። ዛሬ ሌሊት ተነስተው ወደ ገዳማቸው ይሄዳሉ። ምንድን ነው ያደረግነው? ያው ለእናንተ በግልጽ ማወቅ ስላለባችሁ ነው። ገዳሙ ላይ በአሁኑ ሰዓት አካውንቱ ስንት እንዳለ እኛ ተነጋግረን ጨርሰናል። እዛ ላይ ያለውን አካውንት። ስለዚህ እዚህ 1000 ገድል ከእናንተ ብታሰራጩ 1000ውን በ200 ብር አባዝተን ዋጋው እነሱ ጋር ያን ያህል የተሸጠው የ1000 ዋጋ በ200 ተባዝቶ እዛ ላይ ያ ዋጋው ሲገኝ ያኔ በእኛ በኩል 1000 አሰራጭታችኋል እናንተ ብለን እንነግራችኋለን። ስለዚህ እሳቸው ምንድን ነው ያደረጉት? ባህር ዳር ላይ እዛው በባህር ዳር ዙሪያ፣ በጎንደር፣ በዳንግላ፣ በአዊ ዞን ራሱ 3000 ኮፒ በጣም ትንሽ ነው በነገራችን ላይ ካለው ሕዝበ ክርስቲያን አንጻርና እኛ ቀስ ቀስ ብለን ቢሸጥ ወደዛው መጥቶ ሕዝበ ክርስቲያኑ ራሱ መውሰድ ይችላል፣ ችግር የለውም። እናንተ ከህትመቱ በኋላ ባለው ነገር ላይ እና እኛ እንትን እንለዋለን ብለዋል። ስለዚህ እኛ ጋር አሁን 1000ውን በ200 እያባዛን ብንሸጥ 200,000 ብር አካውንታቸው ላይ መኖሩን ሲያረጋግጡ ነው እኛ ጋር ስራውን በዚህ መንገድ እኛ የዚሁ የማህበሩ ልጆች 1000 ገድሉን ጨርሰውታል፣ የ1000 ዋጋ 200,000 ብር ገብቶላቸዋል ብለን አባታችንን በስልክ እናነጋግራለን። ባንክ ላይ ሄደው አካውንቱን ይዘው ሄደው check አድርገው 200,000 ብር መኖሩን ሲያረጋግጡ እኛ ያኔ ለእናንተ ይፋ እናደርጋለን። እሳቸውንም በስልክ አውርተን በስልክ ያወራነውን ድምፅ ወይም record አደርገውና የስልካቸውን ድምፅ ትሰሙታላችሁ፣ ምስጋናውንም ያቀርቡላችኋል።
በትንሹ ነው እንግዲህ 1000 ገድል 200,000 ብር ነው የሚሆነው። ይሄን 200,000 ብር 1000 ገድል እኛ እናሰራጫለን ብለን እናስባለን። ምክንያቱም ብዙዎቻችሁ inbox በቴሌግራምም በፌስቡክ ሜሴንጀሩም ላይ ጽፋችሁልኛል። 10 ገድል 20 ገድል ብላችሁኛል። ያ ቢቆጠር ከ1000 በላይ ነው የሚሆነው። ስለዚህ ምንድን ነው የምናደርገው? ባጭሩ ትናንትናም ተነጋግረናል። በገዳሙ account ቁጥር ታስገባላችሁ። የገዳሙ account እዛው አሁንም የዛሬውም ይሄ ቪዲዮ ላይ comment ወይም አስተያየቱ ላይ account ኡን እለቀዋለሁ፣ እጽፈዋለሁ። አሁንም በቃል ልንገራችሁ። የኢትዮጵያ ንግድ ባንክ 1 10,000 26 29 55 41። 10,000 ማለት አንድ ዜሮን አራት ጊዜ 1 0 0 0 0 26 29 55 41። ደግሞ አለው ለሶስተኛ ጊዜ 10,000 26 29 55 41። ወይም እያንዳንዱን ቀለል አድርጌ ለመንገር አንድ ዜሮን አራት ጊዜ ጻፉ። 1 0 0 0 0 26 29 55 41 የኢትዮጵያ ንግድ ባንክ የዙርዙር ቅድስት ኪዳነ ምሕረትና አቡነ አስራተ ወልድ አንድነት ገዳም ይላል ስያሜው። የኢትዮጵያ ንግድ ባንክ ነው። ዋጋው 200 ብር ነው። ስለዚህ መላክ የምትፈልጉትን የገድል ብዛት እና የት እንደሚላክ ትነግሩኝና ደረሰኙን ለኛ ላኩልን። ምናልባት ውጭ ላይ ያላችሁ ሰዎች ቀጥታ መላክ የማትችሉ ብዙ አላችሁ ያናገራችሁኝ፣ ለእኔም እዚህ ያሉት ሰዎች ያስገቡላችሁ የምትልኳቸው ሰዎች እዚህ ኢትዮጵያም እዛም ወኪልም እዚህም እዛ ወኪል ያላቸው ሰዎች በእርግጥ በሰው ነው የምትልኩት አብዛኞቻችሁና እዚህ የላኩት ወደ ገዳሙ ያስገቡበትን account ፎቶ አንስተው ይላኩላችሁ ወይም ለእኔ በቴሌግራም ይላኩልኝ ፎቶ አንስተው የተላከበትን ደረሰኙን ማለት ነው። ያኔ ነው ገድሉን የምንሰጣችሁ። ለገዳሙ ገቢ የተደረገበት ደረሰኝ ሲመጣ ገቢ እናደርግላቸው መጽሐፉን እንልክላቸዋለን ወደምትፈልጉት ቦታ። ስለዚህ በዚህ አይነት መንገድ ቢያንስ እኛ እሳቸውም ያሉኝ እናንተ ጋር ባይሸጥም እኛ ወስደን 3000 ኮፒ ትንሽ ነው፣ እዛ አካባቢ ያለው ህዝበ ክርስቲያኑ በራሱ በጣም ብዙ ነው እና የሚያውቃቸውም የአካባቢው ሰው ስለሆነ ገድላቸው ታትሞ መጣ ማለትን ሲሰሙ ሁሉም ይወስደዋል እና ብለዋል። ስለዚህ እስከ ነገ ወይ እስከ ሮብ ድረስ ነው እዚህ ሊቆይ የሚችለው ገድሉ ማለት ነው። ከሮብ በኋላ በሙሉ በመኪና ተጭኖ ወደ ባህር ዳር ወደ ጌታቸው ይሄድና እሱ አባታችንም ወደ ባህር ዳር መጥተው እዛ የሚያሰራጩበትን ሁኔታ እነሱ ያመቻቻሉ። ችግር የለውም እዚህ አትቸገሩ እናንተ እስከ ህትመቱ ያለውን ይበቃል ብለው ባርከውን መርቀውን ሄዱት። ስለዚህ ሮብ እስከ ሮብ ድረስ ነው ያለን ጊዜ። ከሮብ በኋላ ገድሉ በመኪና ተጭኖ ወደ ባህር ዳር ይሄዳል ማለት ነው። ከዛ በኋላ መልሶ ወደ አዲስ አበባ አካባቢ መልሶ ለማግኘት አስቸጋሪ ሊሆን ይችላል። 3000 ኮፒ ነው፣ ሊያልቅም ይችላል። እንደገና ተመልሶ የትራንስፖርት ከዚህ መላኪያ ተከፍሎ ነው የሚላከው። እንደገና ተመልሶ ወደዚህ ይምጣ ቢባል መላኪያ ያስፈልጋል አሁንም እና እንደዛ እንዳይሆን ያለን ጊዜ እስከ ሮብ ነው ማለት ነው። ስለዚህ account ኡን በጽሁፍም በየቪዲዮዎቹ ላይ ባሉት account comment ኦች ወይም አስተያየት መስጫ ላይ ያስቀምጥላችኋለሁ። በዛ መንገድ ደረሰኙ ለኔ እየላካችሁ ወደምትፈልጉት እናደርሳለን። በወረቀት ጽፌ ይዛችኋለሁ። Comment ላይ የጻፋችኋቸውን በሙሉ በወረቀት ይዛችኋለሁ። ግን እርግጠኛ ሆነን ለምሳሌ 20 ገድል ለከሌ ብላችሁ ስትሉ ገቢ ያደረጋችሁበትን የ20ውን ገድል በ200 ብር አባዝታችሁ አራት ዋጋውን የከፈላችሁበትን ደረሰኝ ስትልኩልን እርግጠኛ የምንሆነው ይሄንን ነው እንጂ በቃል ደረጃ ይሄን ያህል ይሄን ያህል ያላችሁትን ያው እንደ ቃል ኪዳን የያዝ ነው። ወደ ተግባር ሲገባ ግን ገንዘቡ ባንኩ account የገዳሙ account ላይ ገቢ የተደረገበትን ደረሰኝ ስናገኝ ያኔ እናንተ ለምትፈልጉት አካል ገድሉን እኛ እንሰጥላችኋለን ማለት ነው። በዚህ አይነት መንገድ ነው የምናስኬደው። ስለዚህ ይሄኛውን በዚህ እንጨርሰዋለን፣ እርግጠኛ ነኝ በዚህ ሳምንት ያልቃል። ሌላ አሁን እንግዲህ ዲዛይኑ ተሰርቶ አልቆ ወደ ህትመት የገባ ሌላ አንድ ትልቅ ገድል አለ። ስለዚህ እሱን ደግሞ ከህትመት ቶሎ አውጥተን እንደዚሁ የገዳሙን ለገዳሙ አስረክበን አሁንም ቢሆን ከገዳሙ ደግሞ እንደዚሁ ከገዳሙ ጋር የምንነጋገርበት ሁኔታ ይኖራል። ባጭሩ በቅርቡ የሚወጣ ሌላ ገድል ይኖራል ማለት ነው።
አንዱም እንደዚሁ ተጽፎ ተተርጉሞ አልቋል። ስለዚህ ሁለት ገድል በቅርቡ ይወጣሉ እንደ እግዚአብሔር መልካም ፈቃድ። እየተተረጎሙ ያሉ አሉ። እነሱም በየተራ ጊዜያቸውን እየጠበቁ ይወጣሉ ማለት ነው። ስለዚህ ለአሁኑ የአባታችን የአቡነ አስራተ ወልድን እንግዲህ በጣም ደስ የሚለው ነገር ትናንት አበምኔቱ ሲናገሩ ሰምታችኋል። 12 ዓመት ገዳሙ ላይ ጽፈውት 12 ዓመት አስቀምጠውታል። እግዚአብሔር ይመስገንና ከዚህ ከ12 ዓመት ቆይታ በኋላ ነው እኛ አግኝተን ገድሉን ያሳተምንላቸውና እንደው ለዚህ ይህን እንድንሰራ ለፈቀደልን አምላክ በእውነት ምን እንለዋለን? እግዚአብሔር ከምስጋና ውጭ ምን እንላለን? እና ከአባታችን ከአቡነ አስራተ ወልድ ገድላቸውን እንግዲህ አንድ ቀን በዝርዝር ወርሃዊ በዓላቸው በ21 ነው፣ ጥቅምት 21 ነው እረፍታቸው። እንግዲህ ገዳማቸው ወደፊት እስቲ እኔም አላየሁትም፣ ለመሄድ እሞክራለሁ። ርቀት የእግር መንገዱ ብቻ ከአንድ ሰዓት ተኩል በላይ ነው። እንደነገሩን ከሆነ በዳንግላ አዊ ዞን ነው የሚገኘው። እዛ በመኪና ከሄዱ እንደገና ሞተረኛ ወይም ባጃጅ አለ። ከዛ በእግር አንድ ሰዓት ተኩል በላይ መንገድ አለው ነው ያሉ። አሁን ቀርቷል እንጂ በድሮ ዘመን እንደነገሩን ከሆነ አሁን አሁን አስቀረ ነው፣ ብዙ ፈተና እየመጣብን ስለሆነ ቅር አሉ እንጂ ታቦቱ ክብረ በዓል አድርጎ በክብረ በዓል ወቅት የአባታችን ስጋቸው አልፈረሰም፣ እንዳለ ነው፣ አጽማቸው አለ፣ ስጋቸውም አልፈረሰም ይታያል። እና እሱ ወጥቶ አጽማቸው ከታቦቱ ጋር ወጥቶ አብሮ ዑደት አድርጎ ሀገሩን ሕዝበ ክርስቲያኑን በሙሉ ይባርክ ነበር። አሁን ግን ፈተናዎች እየበዙብን መጡና ያንን የአባታችንን ቅዱስ ስጋቸውን አንስተን ከታቦቱ ጋር ማውጣት እየከበደን መጣና ተነጋግረን ከገዳሙ እንዳይወጣ አደረግነው ብለው ነግረውናል ትናንትና። እኔ መጀመሪያ ነው እንደዚህ ስሰማ። ብዙ ኢትዮጵያ ውስጥ ገዳማት እንግዲህ የቅዱሱ ሳይፈርስ ስጋቸው እንዲሁ ነው ያለውና እሱ አብሮ ወጥቶ ከታቦቱ ጋር ሕዝብ በመባረክ ሀገርን በመባረክ ደረጃ እኔ ሰምቼም አይቼም አላቅም። አሁን ይሄ አቡነ አስራተ ወልድ የመጀመሪያው ነው። ስለዚህ አንድ ቀን ወርሃዊ በዓላቸው ላይ በ21 ሙሉ ገድላቸውን አለፍ አለፍ እያለን ያው ለንባብ በሚስማማ መልኩ አቀርበዋለሁ። ያው በደንብ እንድናውቃቸው አባታችንንም ማለት ነው። እናታችን የቅድስት ኪዳነ ምሕረትም ነው ገዳማቸውን የገደሙት እሳቸው ራሳቸው አብሮ የሁለቱ ዙር ዙር ቅድስት ኪዳነ ምሕረት አቡነ ሐዋርያ አቡነ አስራተ ወልድ ገዳም ተብሎ ነው የሚጠራው። ሌላው ለአባታችን አደራ ብያቸው የሄድኩት ነገር ምንድን ነው? አሁን በትንሹ ቢያንስ ወደ 600 ሺህ ብር አካባቢ ያገኛሉ ከዚህ መጽሐፍ ሽያጭ። ይህንን 600 ሺህ ብር እንደው ዝም ብሎ ለዕለት ፍጆታ ብቻ አውለውት እንትን እንዳይሉ ምንድን ነው ያደረግነው? የሆነ ፕሮጀክት ቢቀርጹ ገዳሙ ላይ ለምሳሌ በጣም ጫካ አለ፣ በጣም ሰፊ ግዛት አለው ገዳሙ። ስለዚህ ንብ ማነብ ይችላሉ እንደ አማራጭ። የበግና የፍየል እርባታ ወይም የከብት እርባታ መስራት ይችላሉ። በጣም ምቹ ነው። በጣም ሰፊ ነው ቦታው የገዳሙ ይዞታ። መናንያን ብቻ ከ50 በላይ አሉ ገዳሙ ውስጥ። ተማሪዎች ደግሞ በጣም የአብነት ተማሪዎች በጣም ብዙ አሉ ገዳሙ ላይ። ይህን ያህል ትልቅ ገዳም ነው እኛ አናውቀውም። እና በጣም ሰፊ ጫካ፣ በጣም ሰፊ ይዞታ አለው። እና እኔ ቢያንስ እናት ፍየሎች አንድ 20 30 ገዝታችሁ እርባታ ብትሰሩ ፕሮጀክት ለወደፊቱ በቋሚነት ገቢም የሚያስገኝላችሁ ስለሆነ እኛ እዚህ አመት በዓል ሲሆን አንድ ፍየል 8,000 9,000 እንገዛለን። እዚህ ለክብረ በዓል ቢያንስ በአመት ሶስት ጊዜ መሸጥ ብትችሉ ለአዲስ አመት፣ ለገና፣ ለፋሲካ መሸጥ ብትችሉ እያሞከታችሁ ይባላል። እንግዲህ ለከተማ ሰው መቼስ እንዲህ የገጠር ቃላት መጠቀም ከባድ ነው። እኔ የተወለድኩት ገጠር ነው እና አውቀዋለሁ የገጠሩን ባህል እና ሙክት አሞክተው ቢሸጡ ከእነሱ ጋር ስናወራ እንግባባለን። እና ስለዚህ አሞክተው ማለት ያው ፍየል አርብተው ትልቅ አድርገው ያው በደንብ ሲሰቡ ነው። ያንን ሲሸጡ ቢያንስ እዚህ እኛ ለክብረ በዓል እዚህም እንኳን ሲመጣ 8,000 9,000 7,000 ከዛ 6,000 አለ አነስተኛ ፍየልና ይህንን መስራት ከቻሉ ቢያንስ አንድ ወላድ እናቶችን እናት ፍየሎችን አንድ 40 50 ቢገዙ በዚህ ገንዘብ ያን ያህልም አይፈጅም። በእርግጥ እነሱ ጋር ይቀንሳል። 30 እና 40 እናት ፍየሎችን ገዝተው ተማሪዎች በትንሹ ቢያንስ ወደ 40 ተማሪ አለ ነው ያሉኝ። መነኮሳት ደግሞ ከ50 በላይ ናቸው። ስለዚህ ቢያንስ መነኮሳቱንም ተራ አስገብተው እረኝነቱን ስራ እንዲሰሩ ነብር አለ ብለዋል። አካባቢው ላይ ፍየሎቹን ነብር እንዳይበላባቸው እያስጠበቁ እንደዛ ነው። ብዙ ገዳማት ላይ የከብት ጠባቂዎቹ ራሱ መናንያኖቹ ናቸው።
በተራ እየገቡ ይጠብቃሉ። እና ሐይቅ እስጢፋኖስ ሌሎቹ እና አቡነ መልከ ጼዴቅ ገዳም ላይ ብትሄዱ የገዳሙን ከብቶች የሚጠብቁት መነኮሳቶቹ ናቸው። ብዙ ገዳማት ላይ አለ ይህ ስርዓት። ስለዚህ እርባታ እንደዚህ የፍየል ቆላማ ከሆነ ለፍየል ይስማማል። እንደ አማራጭ ነው የሰጠኋቸው። በግም ካለ እንደዚሁ በግ ርቢ፣ ንብም አሁን ማር አለ፣ የገዳሙ ማር አለ ብለዋልና ገዳሙ አለው ራሱን ንብ እና ይህንን በሰፊው ብትይዙት እሱ እንኳን ምናልባት አያያዝ ይፈልጋል። ንቡ ከእንትኑ በደንብ ካልተያዘ ይወጣል አውራው። አውራው ሲወጣ ደግሞ ንቡም አብሮ ይወጣል እና ያን ምናልባት ከመስከረም እስከ ህዳር ባለው ወቅት ንብ ይወጣል በገጠሩ የሀገራችን ክፍልና ቀፎ ብዙ ጊዜ ከፍ ያለ ቦታ ላይ ወይም ዛፍ ላይ ይሰቀላል። እንዲህ ተባራሪ ንብ እንዲገባበት ነው እና ይሄ አያያዝ አባቶች እንግዲህ ቀደም ያሉ አባቶቻችን አያያዙን ያውቁበታል። በዛ መንገድ ካልተያዘ ንብ ላይቆይ ይችላል፣ ወጥቶ ይሄዳል። ስለዚህ እንደ አማራጭ ይህን የከብት ርቢውን ወይም ላሞችም ብታረቡበት ለወደፊቱ እንደው በቋሚነት ገቢ የሚያገኝላቸውን ነገር እና እርሻ መሬት አላቸው፣ ሰፊ እርሻ መሬት አለን ብለዋል። የመሬት ችግር የለም አካባቢው ላይ፣ ገበሬውም በቂ እንትን ስላለው እኛም ጋር አይጋፋም ብለውኛል። ስለዚህ የከብት ማደለብም ሊሆን ይችላል፣ ብቻ የሆነ ፕሮጀክት እንዲሰሩበት ነው የተነጋገርነው። እሳቸውም በዚህ መሰረት ሌላው ለምሳሌ ከዚህ በኋላ ድጋሚ ማሳተም ቢፈልጉም ከገንዘቡ ለምሳሌ 600 ሺህ ብር ያገኛሉ በእርግጠኝነት። ስለዚህ ይህን 600 ሺህ ብር ቢያንስ በ400 ሺህ ብሩ የሆነ ፕሮጀክት ሰርተው 200 ሺህ ብሩን ደግሞ አስቀምጠው ቀጣይ ማሳተም ቢፈልጉ ቀጣይ ነው። እኛ ሁለተኛ ሶስተኛ እትም አናሳትምም። መንገዱን አሳይተን የመጀመሪያውን ህትመት 3000 ኮፒ ሰርተን ሰጥተን እስከ 500 ሺህ ብር ገቢ ያገኛል ገዳሙ። ያንን 500 ሺህ ብር መቋቋሚያ መጀመሪያ ይሆናቸዋል። ሽመናም አለ ብለዋል አባታችን በነገራችን ላይ። ስለዚህ ሽመናው ካለ ወደፊት ሽመናውንም በሰፊው ከያዙት ብዙ በርካታ መነኮሳት ወደ ሽመናው ስራ ከገቡና የእጅ ስራቸውን ወደዚህ ማምጥተን መሸጥ የሚችሉበት ሁኔታ ወይም እኛም ከገዳሙ ጋር የምንገናኝበት ሁኔታ ሊኖር ይችላል። የሽመናው ስራ በደንብ ከተጠናከረ የምንለብሰው ነጠላ፣ ፎጣዎች ምናምን የሚሰሩልን ከሆነ ስለዚህ እንደዚህ ራሳቸውን በሚችሉ መልኩ ገድሉን ድጋሚ ማሰራት ቢፈልጉ ግን ወደ ራሳቸው ነው የምንወስደው። ምናልባት ይህንን እንሄድበታለን ወደፊት እናየዋለን። ምክንያቱም አሁን ወደ 9ና ወደ 11 የሚጠጉ ገድላት እጃችን ላይ አሉ። ያለን የገንዘብ መጠንም አሁን ወደ 700 ወደ 800 ሺህ ብር አካባቢ ነው። በቂ አይደለም፣ አይበቃም ገንዘቡ አሁን ላለን ራሱ ለእያንዳንዱ ቢያንስ በትንሹ 300 ሺህ ብር ወጪ እናወጣለን ሲታተም እና ስለዚህ ድጋሚ መታተም ቢፈልግ ያው እነሱ እንዲያስኬዱት፣ የተለየ የኛ እርዳታ የሚያስፈልግበት ሁኔታ ካለ ግን አሁንም ያው አለን በተለያየ መንገድ ለመርዳት እንደዚህ ነው የተነጋገርነው። ስለዚህ ባጭሩ በገዳሙ አካውንት እያስገባችሁልን ደረሰኙን ላኩልን። በዛ መሰረት እኛም እናስገባለን፣ ወደ የምትፈልጉት ቦታ ገድሉን እንልከዋለን። የተለየ አስተያየት ካላችሁ ጻፉልኝ፣ እዛው ላይ እንነጋገራለን። ረድኤተ እግዚአብሔር ከሁላችን ጋር ይሁን። በቀጥታ ወደ ገጸ ንባባቱ ልግባ። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ላሞችን የሚጠብቅ እግዚአብሔርን የሚፈራ በፍጹም ልቦናው እመቤታችንን የሚወድ አንድ ቸር ሰው ነበረ። ያገለግላትም በቦታውም ሁሉ በፊቷ ይቆም ነበረ። በመሄዱና በመመለሱ በመቀመጡና በመነሳቱም ጊዜ በመዓልትም በሌሊትም ሁል ጊዜ የመልአኩን ሰላምታ አያቋርጥም ነበር። በእመቤታችንም በዓል ቀን በዚያች ሌሊት በረድና ጽኑ ጥቅል ነፋስ ተነሳ። ያም ሰው በዚህች ሌሊት ከብርድ ጽናት የተነሳ ከብቶቹ ይሞታሉ የሚል ስጋት አደረበት። እያዘነና እየተከዘም ከግንቡ ወጣ። ሰማይን አይቶ እግዚአብሔርን ለመነው። እመቤታችንንም ይቅርታ ገንዘብሽ የሚሆን እመቤቴ ሆይ ይቅርታሽን ከእነዚህ ከብቶች አታርቂ አላት። ነገሩንም በጨረሰ ጊዜ በምድር ላይ ወድቆ ሰገደና ያን ጊዜ ፍጹም ጸጥታ ሆነ። ያን ጊዜም ያ ሰው ይህንን ተናግሮ ተአምርን ባየ ጊዜ የተመሰገነ እግዚአብሔርን አመሰገነው። የይቅርታ እናት የመንፈስ ቅዱስ ማደሪያ የምትሆን በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገናት። ከዚህም በኋላ እመቤታችን ተገልጻ ይህን ያህል ልትደክም ለምን ትወዳለህ? እኔ ከዚህ ዓለም ድካም አርፈህ ከእኔ ጋር ትኖር ዘንድ ልወስድህ እወዳለሁ እንጂ አለችው። እመቤቴ ሆይ እስከ መቼ ድረስ ትወስጅኛለሽ? አላት። እስከ 7 ቀን ድረስ እወስድሃለሁ አለችው። ወደሚኖርበትም ሄደህ አለቃውን ከድካም ያሳርፍህ ዘንድ ከዛፍ በታች የተናገረችህ ይህቺ እመቤት እንዲህ አለችህ ብለህ ንገረው አለችው። ያም ሰው ሄዶ ወደ ገዳሙ ሄደና መነኮሳት አይተው ስለምን መጣህ? እንስሳትንስ እንደምን ተውካቸው? አሉት። ከመምህሩ ዘንድ ጉዳይ አለኝ አላቸው። ከመምህር ዘንድም ምን ትሻለህ? ልትናገርስ ከወደድክ ለመነኮሳት ንገር እንጂ ብለው ተቆጡት። ለመምህር ነው እንጂ ለሌላ አልናገርም አለ። ወደ መምህሩም ወስደው ከብቶችን የሚጠብቅ ብላቴና ከብቶቹን ትቶ እነሆ መጣ አሉት። መምህሩም ከማደሪያው ወጥቶ ከብቶቹን የሚጠብቀውን ተገናኘው። ያም ከብቶች የሚጠብቅ ለገዳሙ መምህር እጅ ነሳና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችውን ሁሉ ነገረው። ከዛፍ በታችም የነገረችውንም ምልክት ሁሉ ነገረው። የገዳሙ መምህር ከላሞቹ ጠባቂ አፍ ይህንን ምልክት በሰማ ጊዜ ከእረኛው እግር በታች ወድቆ ሰገደ። ወደ ማደሪያውም ወስዶ ነጭ ሐር ምንጣፍ አነጠፈለት። ያገለግለውም ነበረ። እስከ 7 ቀንም ድረስ ስለ እሱ ወደ እግዚአብሔር ይለምንለት ዘንድ ለመነው። ሰባቱም ቀን በተፈጸመ ጊዜ መምህሩ መነኮሳቱን ስራቸውን ሁሉ ትተው ይባርካቸው ዘንድ አንድነት እንዲሰበሰቡ አዘዛቸው። ከዚህም በኋላ መምህሩ ለመነኮሳት ሁሉ ይጸልይላቸው ዘንድ ላሞችን የሚጠብቀውን ለመነው። መነኮሳት ግን እርስ በርሳቸው ያለ ድካም ስራ ያለ ስራ እንኖር ዘንድ ስራ ፈት የሚያደርገን ለምንድን ነው ብለው ያደንቁ ነበረ። ምንስ ይነግረናል? ይህም ባይሆን ወደ ስራችን አይሰደንም ተባባሉ። ይህንንም ነገር ሲነጋገሩ የሚያርፍበት ጊዜው ደረሰ። በጊዜውም ጊዜ ባረካቸውና ከዚህ በኋላ አርፎ ከዚህ ዓለም ተለየ። ያም መምህር ግን መነኮሳቱን አረጋጋቸውና ይህንን ላሞች የሚጠብቀውንም ሰው እመቤታችን ወዳ ወደ እሱ እንደላከችው ነገራቸው። በጎ ዋጋቸውን ትሰጣቸው ዘንድ የይቅርታ እመቤት እመቤታችንን እንዲያገለግሏት አዘዛቸው። ፈርታችሁ አክብሯት፣ በሰማይም በምድርም ይህቺ እመቤታችን የምትጠቅም እንደሆነች እወቁ አላቸው። መነኮሳትም ነገሩን በሰሙ ጊዜ የናቁበትንና ያሙበትን ነገር ትተው በደላቸውን ይቅር ይላቸው ዘንድ ለመኑት። ለእርሱም ታዘዙለት፣ ፈሩትም። ይቅር የምትልና የምትማልድ እመቤታችንንም አመሰገኗት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ በኢየሩሳሌም ሳለ የአይሁድ ሊቃውንቶችና ጸሐፍቶቻቸው ጭፍሮቻቸውም ሁሉ ተሰብስበው ወደ እርሱ መጡና ከእግዚአብሔር ዘንድ እንደተላክህ እናውቃለን፣ የምትሰራውም ስራ ሁሉ የእግዚአብሔር ስራ ነው አሉት። ከዚያም አንዲት ሴት በፊቱ አቆሙና ይህች ሴት ስትሴስን አግኝተናታል፣ እነዚህም ሰዎች በእሷ ላይ ሊመሰክሩ ይችላሉ። እንግዲህ አንተ በእስራኤል ላይ ፈራጅ ከሆንክ በዚህች ሴት ላይ አስፈላጊውን ፍርድ ፍረድባት አሉት። ጌታ ኢየሱስ ክርስቶስም ይህንን ነገር በሰማ ጊዜ ወደ ሴትየዋ ተመለከተ። ከዚያም እንደ ሙሴ ሕግ በሴትየዋ ላይ ባይፈርድ ትክክለኛ እንዳይደለና ቃሉንም እንደሚያስተባብሉት ያውቅ ነበረና ወደ መሬት አቀርቅሮ የሁሉንም ኃጢአት በጣቱ በምድር ላይ መጻፍ ጀመረ። ዳግመኛም ራሱን ወደ እነርሱ አቅንቶ እንደ ሕጉ በድንጋይ ተወግራ መሞት ይገባታልና ፍርዱ ወደሚፈጸምበት ውሰዷትና በእኔ ፊት በድንጋይ ትወግሯት ዘንድ ዳግመኛ ወደዚህ አምጧት አላቸው። እነርሱም ሴትየዋን ፍርድ ወደሚፈጸምበት ቦታ ወስደዋት የምትወገርበትንም ድንጋይ ካዘጋጁ በኋላ ተመልሰው ወደ ጌታ ኢየሱስ ክርስቶስ ቀረቡ። እርሱም እንደገና ጎንበስ ብሎ በመሬት ላይ በእጁ እየጻፈ ከእናንተ ወገን ኃጢአት የሌለበት ይውገራት አላቸው። ጽሑፉንም ባዩና ነገሩንም በሰሙ ጊዜ ሁሉም ወጥተው ሄዱ። ጌታ ኢየሱስም ራሱን አቅንቶ በተመለከተ ጊዜ ከዚህች ለፍርድ ከቀረበች ሴት በስተቀር ከአይሁድ ሰዎች ወገን ማንንም አላገኘም። ጌታ ኢየሱስ ክርስቶስም አንቺ ሴት ሆይ የሞት ፍርድ የፈረዱብሽ ወዴት አሉ? አላት። እርሷም ጌታዬ ሆይ ከትክክለኛና ንጹሕ ፍርድህ የተነሳ አፍረው ሸሹ አለችው። ጌታ ኢየሱስም ከእንግዲህ ከዛሬ ጀምሮ ራስሽን ጠብቂ፣ ማለት ዳግመኛ አትበዲ፣ ከዚህ የበለጠ ፍርድ እንዳያገኝሽ የዛሬውንስ ኃጢአትሽን ይቅር ብዬልሻለሁ አላት። በዚያም ጊዜ ይህች ሴት ወጥታ ወደ ሀገሯ ገባችና ይህንን የተአምራት ዜና ለሀገሩ ሕዝብ ሁሉ ነገረች። እነርሱም የነገሯን ትክክለኛነት ተቀብለው በጌታ በኢየሱስ ክርስቶስ ስም አመኑ፣ እግዚአብሔርንም አመሰገኑ። የጌታችን ኢየሱስ ክርስቶስ ልዩ ስጦታው ለዘላለሙ ከእኛ ጋር ይሁን በእውነት አሜን። እንደ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ግንቦት 30 ቀን በዚህች ዕለት ለአባቶች ሊቃነ ጳጳሳት 68ኛ የሆነ የእስክንድሪያ ሊቀ ጳጳሳት ቅዱስ አባ ሚካኤል አረፈ። ይህም አባት የቤተ ክርስቲያን መጽሐፍት ስለተማረ አዋቂ ነበረ። በልቡም አጠናቸው፣ በቃሉም አጠናቸው። ከዚህም በኋላ ንጽሕት ሰውነቱ ከአምላክ በተገኘ የምንኩስና መንገድ በመጋደል ክብር ይግባውና የክርስቶስ ጭፍራ ልትሆን ወደደች። ወደ አስቄጥስ ገዳምም ሄዶ በውስጡ ብዙ ዓመታት ኖረ። ቅስናም ተሾመ። ከዚህም በኋላ በግብፅ ሀገር ወዳለ ወደ ሰንጋር ወጣ። በዚያም በዋሻ ውስጥ ራሱን እስረኛ አድርጎ 40 ዓመት ኖረ። ከዚያም የሚበዛ ኖረ። በዋሻው ውስጥም ታላቅ ተጋድሎን ተጋደለ። የትሩፋቱና የጽድቁ የእውቀቱ ወሬም በተሰማ ጊዜ በእስክንድርያ ሀገር ሊቀ ጵጵስና ይሾሙት ዘንድ ኤጲስቆጶሳት ተስማሙ። ወዲያውም ይዘው በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። በተሾመም ጊዜ በጎ አካሄድን ሄደ። የዚህን ዓለም ጥሪት ሁሉ ንቆ ተወ። ከሚገባው ከሚያመጡለት ገጸ በረከት አንዲት ዲናር ወይንም አላድ ጥሪት አድርጎ አላኖረም። ከእርሱ በየጥቂቱ እየተመገበ የቀረውን ለድሆችና ለጦም አዳሪዎች ይሰጣል። ለአብያተ ክርስቲያናትም ለንዋየ ቅድሳትና ለቅዱሳት መጻሕፍት መግዣ ያደርገዋል። ሕዝቡንም ያስተምራቸዋል፣ ይገስጻቸዋል፣ ይመክራቸዋልም። አንድ ጊዜም ከመጽሐፍት አንድ ጊዜም ከቃሉ ያስተምራቸዋል። መልካም አገልግሎቱንም በፈጸመ ጊዜ ክብር ይግባውና ጌታችን ከዚህ ዓለም ድካም ሊያሳርፈው የሕይወትንም አክሊል በመንግሥተ ሰማያት ሊሰጠው ወዶ የአንዲት ቀንና የአንዲት ሌሊት ሕመም በላዩ አመጣ። ከቶ አልተናገረም። በሚሞትበትም ጊዜ ክብር ይግባውና ጌታችንን አመሰገነው። ፊቱንም በመስቀል ምልክት አማተበ። ነፍሱንም ክብር ይግባውና በእግዚአብሔር እጅ ሰጠ። መላ ዕድሜውም 90 ዓመት ከ8 ወር ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ከ72ቱ አርድእት አንዱ ሐዋርያው ቅዱስ ቆሮስ አረፈ። ይህም ቅዱስ ጌታችን በሚያስተምርበት ወራት 3 ዓመት አገልግሎታል። ከዕርገቱም በኋላ ሐዋርያትን አገልግሏቸዋል። ከእርሳቸውም ጋር መንፈስ ቅዱስን ተቀበለ። ከዚህም በኋላ ከሐዋርያው ጳውሎስ ጋር በመሆን መልእክቶቹንም ወደ ብዙ ሀገሮች ተሸክሞ በመውሰድ አገለገለው። ከአይሁድና ከአሕዛብም ብዙዎቹን አስተምሮ የክርስትና ጥምቀትን አጠመቃቸው። ከዚህም በኋላ በምስራቅ ወዳሉ ሀገሮች ሄደ። ከምኩራባቸውም ብዙ መከራ ደርሶበት አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ተጋዳይ የሆነች ፍትወተ ስጋን ድል ያደረገች በበጎ ስራዋ እግዚአብሔርን ደስ ያሰኘችው ቅድስት አርዋ አረፈች። በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። በዚህችም ዕለት የሰማዕት ዲማዲስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። የግንቦት ወር ንባብ ተፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም ለመንግስተ ሰማያት የተዘጋጀን ያድርገን ለዘላለሙ አሜን። ወርሃ ሰኔ ይቀጥላል። እሺ፣ ስንክሳሩና ተአምራታችሁን በዚህ መንገድ ጨርሰናል። እንግዲህ ወርሃ ግንቦት ዛሬ መጨረሻው ነው። ወርሃ ሰኔን ነገ አብለን እንጀምራለን። ስለ ቅድስት ዜና ማርያም እንግዲህ የተወሰኑ ነገሮችን ልጥቀስላችሁና ላብቃ። ግንቦት 30 ቀን በዓመታዊ ልደት በዓሏ ነው የምትታሰበው። ይህች ቅድስት ተጋድሏ እጅግ ድንቅ ነበረ እና እስቲ ከምትጋደልባቸው መንገዶች የተወሰኑትን ልጥቀስላችሁ፣ ተጋድሏ እንዴት እንደነበረ። በዋሻ እንድርያስን ታውቁታላችሁ። ከአዲስ ዘመን ጣራ ገዳም ተነስተን ወደ ምዕራብ አቅጣጫ ሄደን ወይንዬ እንትኑ ጸበሉ እንደ ወይን የሆነው ዋሻ ተክለ ሃይማኖት እና ዋሻ እንድርያስ ፍልፍል ገዳም አብያተ ፍልፍል ዋሻ ቤተ መቅደሶችን እናገኛለን ከጣራ ገዳም ተነስተን ስንሄድ። እና ዋሻ እንድርያስ እንግዲህ እመቤታችን በጣም በሚያስገርም ሁኔታ የእመቤታችን የውስጡ የቤተ መቅደስ የውስጠኛው ክፍል የኦሪት መስዋዕት ይሰዋበት ነበረ እና አባቶቻችን ትንቢተ ኢሳያስን መሰረት አድርገው ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች የሚለውን በስዕል ገልጸውታል። በዘመነ ብሉይ በሩ ላይ የተሳለ የእመቤታችን ምስለ ፍቁር ወልዳ ስዕል በሩ ላይ ተቀርጿል። ያ ስዕል የተሳለው በዘመነ ብሉይ ነው። በጣም አስደናቂ በሆነ ሁኔታ በሩ ላይ በቀርጸው በስዕል የእመቤታችንን ልጇን ታቅፋ የሚያሳይ ስዕል ተስሏል በሩ ላይ በዘመነ ብሉይ። አባቶቻችን ስለ ሃይማኖት ያላቸው ጥበብና እውቀት እንግዲህ በዛን ዘመን እንኳን በትንቢት አይተውት አባቶች በስዕል በሩ ላይ ቀርጸውበታልና ዋሻ እንድሪያስ ስትሄዱ ይህንን በግልጽ ውስጥ ላይ ማየት ትችላላችሁ። ዋሻ እንድሪያስ እጅግ ታላቅ ገዳም ነው። እጅግ አስደናቂ በጣም ጥንታዊ ገዳም ነው እና ከዚህ ገዳም ጋር የተገናኘ ታሪክ አላት እመቤታችን ዜና ማርያም። በዋሻ እንድሪያስ ገዳም ነው ብዙ ተጋድሎ ያደረገችው። በዚህ ገዳም ውስጥ በጣም አስገራሚ በሆነ መልኩ ግንድ፣ የተቆረጠ ግንድ አለ፣ የዛፍ ግንድ። እሱን ትቦረቡረውና መሀሉ ክፍት ይሆናል። ምናልባት ወደ ገጠሩ የሀገራችን ክፍል ያለውን ነባራዊ ሁኔታ የምታውቁ ከሆነ ግንድ ተቦርቡሮ እንደዚህ መሬት ላይ ይተኛና ከብቶች ውሃ እንዲጠጡበት ወይ ፉርሽካ እንዲመገቡበት ይደረጋል። ወይም የሚመገቡትን ማታ እዛ ላይ ይሰጣቸዋል። ግንዱ በአንድ በኩል እንዲሰነጠቅና መሀሉ ይቦረቦራል። በአንድ በኩል ክፍት ይሆናል፣ መሀሉ ይቦረቦራል። እና እናታችን ቅድስት ዜና ማርያም በዋሻ እንድሪያስ ገዳም እያለች በዛ በተጋድሎ ስትኖር በተቦረቦረ ግንድ ውስጥ ራሷን እስረኛ አድርጋ ለ25 ዓመት በጾም በጸሎት ተጋድላለች። በዚህ ራሷን ከግንድ በተሰራ ገንዳ ውስጥ አስራ ራሷን በማሰር ከዛ ግንድ ጋር ሳትንቀሳቀስ ለ25 ዓመት በዋሻ እንድሪያስ ገዳም ውስጥ በጸሎት የኖረች እጅግ የከበረች ታላቅ እናታችን ናት ቅድስት ዜና ማርያም። በየሰዓቱ እስከ 300 ስግደት ትሰግድ ነበር። በየሰዓቱ እንግዲህ ቢያንስ የቀኑን እንኳን ብንይዘው ሌሊት እርግጥ እሷና እግዚአብሔር ናቸው የሚያውቁት በምን መንገድ ስግደቷ እንደምትፈጽም። በየሰዓቱ ግን 300 ስግደት ትሰግድ ነበር። 2 ቀን እየጾመች በሶስተኛው ቀን ጥቂት ጥራጥሬ ብቻ ትቀምስ እና ሳምንቱን ታሳልፍ ነበር በጥሬ ብቻ። እሱንም በየሶስት ቀኑ ትንሽ ጥሬ እየቀመሰች ነበረ የምትጾመው። 150ውን መዝሙረ ዳዊትና ወንጌልን በየቀኑ ትጸልይ ነበር። አራቱን ወንጌላት በሙሉ እንደ ጸሎት ነው የምትጠቀምባቸው። 150ውን መዝሙረ ዳዊትም እንዲሁ በየቀኑ ትጸልይ ነበር ይላል። ምናልባት አንድ ሁለት ወንድሞች ጽፋችሁልኛል፣ ገድል እንዴት ነው ማንበብ ያለብን፣ ያንተንም ልምድ ንገረን ያላችሁ አላችሁ። አሁን አባቶቻችን እንደው ወንጌል በእኛ ቤተ ክርስቲያን ውስጥ ወንጌል ዮሐንስ ተብሎ ከመዝሙረ ዳዊት ጋር አባቶች ለጸሎት ይጠቀሙበታል። ወንጌል ዮሐንስ ከብዙ መከራም ስለሚጠብቅ ወንጌሉን የጌታችንን ወንጌል አባቶች አንብበው በሕይወት መኖር ብቻም ሳይሆን ለጸሎትም ነበር የሚጠቀሙበት። እና ወንጌል አሁን የወንጌል ዮሐንስ ከመዝሙረ ዳዊት አይለዩትም አባቶቻችን በተለየ ሁኔታ ማለት ነው። ሌሎቹንም አራቱንም ወንጌሎች እና አባታችን አቡነ ሀብተ ማርያም እንደውም የማቴዎስን ወንጌል ባነበብክ ጊዜ ይሄኛውን መንኮራኩር ሰጠሁ፣ በዚህ ወደ ፈለክበት ቅዱሳን ወዳሉበት ሂድ። የማርቆስን ወንጌል ባነበብክ ጊዜ ይሄኛውን መንኮራኩር ሰጠሁ እያለ አራቱን ወንጌላት በሚያነቡ ሰዓት የተለያየ መንኮራኩር ሰጥቷቸዋል። ስለዚህ አባቶቻችን አራቱንም ወንጌላት ከመዝሙረ ዳዊት ጋር እያደረጉ እንደ ጸሎት ነበር የሚጠቀሙበት። መዝሙረ ዳዊትን አብረው ገድል ስናነብ የማነበው እኔ እንደው አባቶችም እንደነገሩኝ በዓለ ዕረፍታቸው ከሆነ ዓመታዊ በዓል ላይ ከሆነ የዋለው ሙሉውን ገድል ደግመዋለሁ እንደ ጸሎት ማለት ነው። እንደ ጸሎት ከመጀመሪያው ጀምሬ እስከ መጨረሻው እንደ ጸሎት ደግመዋለሁ። ጊዜ ከሌለ ለምሳሌ ስራ ቀን ውሎ ሌሊት ተነስቼ ሳልጨርሰው የሚነጋብኝ ከሆነ እረፍቱ ከሆነ መሀል ላይ ያለውን እጀምረዋለሁ። የመጀመሪያውን እጀምርና ከዛ መሀል ላይ እረፍታቸው የሚመለከተውን የእረፍታቸውን ክፍል አቅርቤ መልካ ጸሎታቸውን መልካቸውን ደግሜ እወጣለሁ። ግን በተቻለ መጠን እንደው ትልቅ ካልሆነ ሙሉውን ገድል ለጸሎት እጠቀምበታለሁ። ቆሞ ለጸሎት የጸሎት መጽሐፍ እንደ ውዳሴ ማርያም እንደምንደግመው ቆመን ጸሎታቸውን እናደርስበታለን ማለት ነው። በዛ ሰዓት እኛ ባናቀው ለእኛ ለተገባን ሆኖ ባናያቸውም ስለ ቃሉ ክብር ግን ቅዱሳኑ ይባርካሉ መጥተው። ይህን ማመን አለብን። አባታችን አቡነ ሳሙኤል ዘዋልድባ ወንጌለ ዮሐንስን እና ራእይ ዮሐንስን ሁሌ ለጸሎታቸው ይጠቀማሉ እና ራሱ ዮሐንስ ወንጌላዊ ይመጣና ራእዩ ላይ እንግዲህ በጣም እጅግ ጥልቅ ሚስጥር ነው ራእይ ዮሐንስና እዛ ላይ ያሉ ነገሮች የማይገቧቸውን ቃላት በሙሉ እየመጣ ይተረጉምላቸው ነበር ይላል ገድላቸው እና ይተረጉምላቸው ነበር።
መልአኩም ምንድን ያላቸው? ከዛ በኋላ መልአኩ ሲነግራቸው ስለ ቃሉ ክብር ብለው ቅዱሳኑ ይመጣሉ። ገድላቸው ሲነበብ የጻድቁንም ገድል ለመስማት ቅዱሳንም ይመጣሉ። እንዳልኳችሁ በእኛ ደረጃ ያንን አናስበውም፣ ግን ስለ ቃሉ ክብር ብለው ይመጣሉ። መልካ ጸሎታቸው ሲደገም መልካቸው ያንን መጥተው ባርከው ይሄዳሉ። ይህንን ማመን መቻል አለብን በውስጣችን። ትልቅ በረከት ነው የምናገኝበት። ገድል መድገም እጅግ ትልቅ በረከት የሚያሰጥ ነው። መልካ ጸሎት ይደገማል። ሙሉ ገድሉ ጊዜ ባይኖር አሁን ከስራው ከምኑ ጋር በተለይ ውጭ ላይ ያላችሁ ወንድሞች ይህንን አድርጉ ለማለት ይከብዳል። ስለዚህ ቢያንስ መልካ ጸሎታቸውን ዓመታዊ በዓላቸው ሲሆን መልካ ጸሎታቸውን መድገም፣ ለምሳሌ ዛሬ ዜና ማርያም ናት። መልካ ጸሎቷ ቢኖረን መልካ ጸሎቷን ደግመን እንወጣለን። ከክፉ ነገር ይጠብቀናል፣ በረከቷን ያካፍለናል። እና ያ ደግሞ ስለዚህ ገድላትን ባጭሩ አባቶቻችንም የሚጠቀሙበት ከወንጌሉ ጀምሮ ለጸሎት ነው። እኛም ለዛን መንገድ ነው የምንጠቀምባቸው። በንጽህና ስዕል አድኅኖ ያለበት ቦታ ላይ ሆነን ታጥበን በስነ ስርዓት ታጥበን በጸሎት ቁመን በጸሎት መልክ እንደግመዋለን። እንደ ጥናትና ምርምር ወይም ውስጡ ምን ይዟል የሚለውን ለመፈተሽ ቁጭ ብለን ማንበብም እንችላለን፣ ችግር የለውም። አሁን በረከት ያ አሁን ለምሳሌ ነጮችም ጥናትና ምርምር ያደርጉበታል። እንደ normal መጽሐፍ አንብበው ነው ጥናትና ምርምር የሚሰሩበት። እሱ እንደ ዓላማቸው ነው። እዚህ እኛ ግን አባቶች ያስተማሩ፣ ለምሳሌ እኔም አሁን ከገድላት አንደበት የሚሉ መጽሐፍትን ሳዘጋጅ ገድላቱን አገላብጬ ነው። ያኔ እኔ ገድሉን ተሳልሜ አቡነ ዘበሰማያት ደግሜ ዝም ቁጭ ብዬ እየገለጽኩ አነበዋለሁኝ። ለምፈልገውን አስፈላጊ የሆነውን ነጥብ ለመጻፍ ይጠቅመኛል ያልኩትን ወስዳለሁ። ከዛ ላይ እየገለበጥኩ ያለ ስራ እንደዚህ ለጥናታዊ ጽሁፎች ለምን ሲሆን ችግር የለውም። ዝም ብሎ ቢነበብም እየታየ ይነበባል። በአብዛኛው ግን እንዴት እንጠቀምበት ለምትሉኝ ለጸሎት ተጠቀሙበት። አብዛኛው ደግሞ በዕለት እና በወር የተከፈለ ነው። በዕለት ከሆነ ከሰኞ እስከ እሁድ በዕለት በዕለት ተከፍሏል። ለምሳሌ ዛሬ ዜና ማርያም ናት። ዜና ማርያም በዕለት የተከፈለ ከሆነ ዛሬ ሰኞ ነው። የሰኞ ገድለ ዜና ማርያም ይላል። የሰኞውን ደግመን እንወጣለን። የሚቀጥለው ምን ላይ ሆኖ ይመጣል? ሮብ ላይ ይውላል። የሚቀጥለው አርብ ላይ ይውላል። የሚቀጥለው እሁድ ላይ ይውልና ከዛ ሰኞ፣ ማክሰኞ፣ ቅዳሜን ይዞ ይመጣል ማለት ነው። በወር የተከፈለ ከሆነ የግንቦትን እንደግማለን። ቀጣዩ ሰኔ 30 ላይ የሰኔ እንደግማለን። ስለዚህ ሙሉውን በዓመት ውስጥ ወይንም በሳምንት ውስጥ በወራት ከሆነ በዓመት ደግመን እንጨርሳለን። ስለዚህ ቢያንስ በዕለት ስማቸውን አስበን ሌላውን ተውትና እንደው በረከቱን ለማግኘት ነው። አምላከ ዜና ማርያም በሰላም አውለኝ ብላችሁ ብትወጡ በረከቷን አታጡት። አምላከ ከሌ ብላችሁ በዕለቱ የሚታሰበውን በወርሃዊ በዓልም የሚታሰቡት እንደውም ዘርዝራችሁ ይዛችኋቸው በወረቀት በ30 የሚታሰቡትን ለምሳሌ ሌሎቹንም ቅዱሳን አድርጋችሁ አምላከ ከሌ አምላከ ከሌ በሰላም አውለኝ ብላችሁ ብትወጡም በረከቱን አታጡትም። የተሻለ በረከት ይሁን ካላችሁ መልካ ጸሎታችሁ ያለውን መልካ ጸሎቱን ደግመን ከዛ ባስ ካለ ጊዜው ካለን ደግሞ በወሩም ወይ በዕለቱ የሚታሰበውን ገድሉን ደግመን መውጣት አለብን ለማለት ነው። በዚሁ ዜና ማርያም አራቱን ወንጌሎች ለጸሎት ትጠቀምባቸው ነበር ወደሚለው እንመለስ። ጥያቄያችሁ ትዝ ብሎኝ ነው ይቅርታና። ይህች እናታችን እንግዲህ ተጋድሏን በየሰዓቱ 300 ትሰግዳለች። ለ25 ዓመት ራሷን ከግንድ ጋር አስራ የጸለየች እናት እና 150ውን መዝሙረ ዳዊትና አራቱን ወንጌላት በየቀኑ ትደግም የነበረች፣ 2 ቀን እየጾመች በ3 ቀን እየጾመች ጥሬ ብቻ በመቅመስ ተጋድሏን በዚህ መንገድ ትፈጽም ነበር። በብሕትውናዋ ጊዜ የጣመ የጣፈጠ ነገር ቀምሳ አታውቅም። ከመነነች ጀምሮ የጌታችንን መከራ መስቀልና ሐሞት መጠጣቱን በማሰብ በየቀኑ አርብ አርብ ሁል ጊዜ ኮሶ ትጠጣ ነበረ። ከቅጠል ውስጥ ከሚገኘው መራራ ፍሬ ጋር በማዋሃድ ይሄንን ኮሶ የበለጠ ምሬቱ እንዲጨምር በማድረግ አርብ አርብ የጌታችንን የመራራ ሐሞት መጠጣት እያሰበች እሷም ኮሶ ትጠጣ ነበር። በነገራችን ላይ ኮሶ በጣም እጅግ መራራ ነው እና እሱን ሁሌ አርብ አርብ ትጠጣ ነበር። ከኮሶ ጋር የተዋሃደውን ይህንን መራራ ምግቧንም ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ የቀመሰውን መራራ ሐሞት በማሰብ ብላ ሰውነቷን ያንን መራራ ሐሞት እየመገበች በታላቅ ተጋድሎ የኖረች ቅድስት እናታችን ናት። ከጸሎትና ከስግደት በምታርፍበትም ጊዜ አትክልት በመትከልና በመኮትኮት ጊዜዋን ታሳልፍ ነበር። ያው መናንያን ጊዜ በከንቱ እንዲያሳልፉ አይፈለግም። በስራ ከጸሎት ሕይወታቸው በተጨማሪ በተግባር ስራዎች፣ በግብርናም ስራዎች፣ በእደ ጥበብ ውጤቶች፣ በምኖች ራሳቸውን በስራው ስራ ፈት ማድረግ የለባቸውም ለፈተናም ስለሚዳረጉ። ስለዚህ እሷም ከጸሎት በምታርፍ ሰዓት አትክልት በመትከል ራሷን በዛ መንገድ በስራ በልማቱም ራሷን ትጠምድ ነበር። ራሱን የቻለ ተጋድሎ ነውና።
የጌታችንንም ግርፋቱን በማሰብ 100 ጊዜ ጀርባዋን ስለምትገርፍ ደም በፈሰሳት ወቅት ጀርባዋ ይቆስልና ይተላ ነበረ። ጊዜ ግርፋቱን እያሰበች መቶ መቶ ጊዜ ራሷን ትገርፍ እንደነበር ተጋድሏ በዚህ መልክ ነው። እንግዲህ በ11ኛው መቶ ክፍለ ዘመን ቅዱስ ላሊበላ ታላቁ አባታችን ሊቀ መላእክት ቅዱስ ገብርኤል ነው። በነገራችን ላይ ወደ ሰማይ ነጥቆ ወስዶ ጌታችን ነው ራሱ የቤተ መቅደሶቹን አሰራር ያሳየውና ራሱ ጌታችን ሕዝቦቼ ወደ ኢየሩሳሌም ለመሄድ መካነ መቃብሬን ለመሳለም ብለው ሲሄዱ በየበረሃ ወድቀው እየሞቱብኝ ነውና አምሳለ ኢየሩሳሌምን በሀገረ ሮሃ ታንጻለህ፣ እንዲህ አድርጌ እኔ ያሳየውህን ቤተ መቅደሶች በምድር አንተ ታንጻቸዋለህ ብሎ በዘመናዊ አገላለጽ እንግለጸው ካልን ህንፃ ዲዛይኑን ራሱ ጌታችን ነው ለላሊበላ ያሳየው ማለት ነው። ስለዚህ ላሊበላ ወደ ሰማይ ወጥቶ ጌታችን ያሳየውን ህንፃ ዲዛይኑን፣ ይሄ architecture ኡን እዛ አይቶ መጥቶ ነው ምድር ላይ እነዛን 11 ቤተ መቅደሶች ከአንድ አለት ላይ፣ 11ዱም በነገራችን ላይ ከአንድ አለት ላይ ነው የሚወጡት። አንዱ ቤተ መቅደስ ከአንድ አለት ብቻ መሰራቱ ሳይሆን 11ዱም ያሉበት አንድ አለት ነው ከስር። እና ጌታችን ያንን ለዚህ አይነት ክብር የመረጠው አምሳለ ኢየሩሳሌምን በሀገራችን በሮሃ ያነጸ እጅግ ታላቅ ጻድቅ አባታችን ቅዱስ ላሊበላ ሰኔ 12 እረፍቱ ነው። ሙሉ ገድሉን ያኔ እናየዋለን። ይሄ ታላቅ ጻድቅ ቅዱስ ላሊበላ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝ ወደዚህ ወደ ዛሬ የቅድስት ዜና ማርያም ገዳም ወዳለበት ቦታ ጌታችን አዞት ይመጣና የጻድቋን የቅድስት ዜና ማርያምን ፍልፍል ዋሻ ቤተ መቅደስ የሰራላት ራሱ ላሊበላ ነው። ፈልፍሎ በስሟ ያነጸላት። ከዛ በኋላ ቤተ መቅደሱን ቅዱስ ላሊበላ ፈልፍሎ ፍልፍል ዋሻ ቤተ መቅደስ ነው። እጅግ አስደናቂ ነው። ተፈጥሮ ያቀማመጡ በጣም ማራኪ ነው። ጸበሏ በጣም ፈዋሽ ነው በነገራችን ላይ። እና ከአዲስ ዘመን ቅድም እንዳልኳችሁ ከአዲስ ዘመን ወደ ምስራቅ አቅጣጫ 1 ሰዓት ተኩል ያህል ያስኬዳል ከአዲስ ዘመን ከተማ። ስለዚህ ላሊበላ በፈለፈለው በዛ ቤተ መቅደስ ውስጥ በስሟ ያንጽላታል። ጌታችን አዞት ነው ይሄን ያደረገው። በመቀጠል አጼ ይስሐቅ በ14ኛው መቶ ክፍለ ዘመን ገዳም አድርገው ገድመውታል ያንን ቤተ መቅደሱን። በርካታ መናንያንም በዛ ይኖራሉ። ዛሬ የሀገሬው ሰው እጅግ ልዩ በሆነ ሁኔታ ጥበቃ ያደርግለታል። የቅድስት ዜና ማርያም ዋሻ በአካባቢው ቀደም ብዬ እንደነገርኳችሁ አቡነ እንድሪያስ ከጣራ ገዳም፣ አባታችን ተክለ ሃይማኖትም ከዋሻ ተክለ ሃይማኖት፣ ጸበሉ የወይን ነው የሚመስለው ይሄ ዋሻ ተክለ ሃይማኖት የሚባለው። እነዚህ ሶስቱ ቅዱሳን፣ እሷ ደግሞ ከደሪጣ ገዳም ሆና ገዳሟ ልዩ ስሙ መጠሪያው ደሪጣ ይባላል። ሶስቱ በዛ ሆነው በውስጥ ለውስጥ በመንፈስ ቅዱስ ገላጭነት በጸጋ እግዚአብሔር ይገናኙ ነበር። ዜና ማርያም የአባታችን እንድሪያስና የአባታችን ተክለ ሃይማኖት ገዳሙ ሶስቱም የተለያዩ ቦታዎች ቢሆኑም ውስጥ ለውስጥ ግን ይገናኙ እንደነበረ ቅዱሳኑ ነው ታሪካቸው የሚያወሳው። እናታችን ቅድስት ዜና ማርያም መካነ መቃብሯም ጸበሏም በዛው በደቡብ ጎንደር ሀገረ ስብከት ከምከም ወረዳ ልዩ ቦታው አዲስ ዘመን ነው። ከአዲስ ዘመን ወደ 30 ኪሎ ሜትር ርቀት ላይ ተራራ ላይ የሚገኝ ደሪጣ ቀበሌ የገበሬ ማህበር ውስጥ የሚገኝ እጅግ አስደናቂ ገዳም ነው። በእግር 1 ሰዓት ተኩል ይፈጃል። ወደዛ አካባቢ ላይ ያላችሁ ሰዎች ነሐሴ 30 እረፍቷ ስለሆነ ያኔ በዓሏን ለማክበር ያብቃችሁ። ገዳሙ ላይ አንዳንድ ነገሮችን አድርገናል። ካሁን በፊት ሄደን ሶላር አልነበረውም። ሶላር ገዝተን ከዚህ ልከናል። ሌሎች የሚያስፈልጓቸውን ነገሮች በማሟላት ከ2011 ጀምሮ ገዳሙ ላይ አንዳንድ ትሩፋት ስራዎችን እንሰራ ነበረና እናታችን ዜና ማርያም ተጋድሏ እጅግ ድንቅ ነው። እስቲ ነሐሴ 30 እረፍቷ ነው። ያኔ ታሪኳን በስፋት ይዤ እመጣለሁ። ለዛሬ ግን በዓለ ልደቷ ስለሆነ በዚህ መንገድ ስሟን ካወሳ ነው ይበቃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።